ሴት ሆይ ብታውቂ ስትስቂ ጠፈርን እንደምታደምቂ፣ መንፈስን ከአዚም እስራት እንደምታላቅቂ ብታውቂ፣ ስትስሚ አጥንትን እንደምታለመልሚ፣ ታማሚ ልብን እንደምታክሚ ብታውቂ። አንቺ የዓለም ሁሉ መፍትሄ የሆንሽ ሴት ሆይ፣ ይሄ ሁሉ መረጃ ለዚህ መልካም ግብርሽ እንደ ሽልማት የሚሰጥ፣ ኑሮን በዘዴ የምትመሪበት አቋራጭ መንገድ ነው። ዛሬ ስለ ፀጉር ጤንነት እናወራለን። የፀጉር ጤናችን ለምን ይቃወሳል? ለምንስ ፀጉራችን ይሰባበራል፣ ይደርቃል፣ ይሳሳል የሚሉ ሀሳቦች ተመላልሰውባችኋል? ብዙ የቤት ውስጥ መላዎችንስ ተጠቅማችሁ ፀጉራችሁ ወደ ድሮ ጤንነቱ አልተመለሰ ይሆን? እስቲ አንዳንድ ስፔሻሊስቶችና ሳይንቲስቶች እንዲሁም የፀጉር ባለሙያዎች የፀጉር ጤንነት በዚህ ምክንያት ይቃወሳል ብለው ያሉትን እንደ መረጃ አስቀምጠዋል። እኔም ለእናንተ እንደሚከተለው አቀርብላችኋለሁ። ፀጉር ከጽንስ ጀምሮ አብሮ የሚፈጠር፣ የሚያድግና የሚሞት የሰውነታችን ክፍል ነው። የፀጉር ያለ ጊዜው መመለጥ፣ መሸበት፣ መነቃቀል፣ መሰባበርና መሳሳት የብዙ ሰዎች ችግር ነው። የፀጉር አበቃቀል ዑደት ምን ይመስላል? ጤናማ የሆነ የፀጉር አበቃቀል ዑደት አለ ስንል ፀጉር የእድገት ጊዜውን ጠብቆ ያድጋል፣ በሂደትም እድገቱን በማቆም ይረግፋል ማለታችን ነው። ፀጉር ከ2 እስከ 3 ዓመት ያድጋል። ለ2 እና ለ3 ወራት ማደጉን አቁሞ የሚረግፍበት ዑደት ደግሞ ጤናማ የፀጉር አበቃቀል ዑደት እንለዋለን። ሁለት አይነት የፀጉር አበቃቀል ዑደት አለ። Anagen እና telogen ይባላል። አብዛኛውን ጊዜ ፀጉር በፍጥነት ማደግ የሚችልበት ዑደት anagen ሲሆን በቀጣይነት ፀጉር ማደጉን የሚያቋርጥበት እና የሚረግፍበት ጊዜ ደግሞ telogen ይባላል። በራስ ቅላችን ላይ ወደ 100 ሚሊዮን የሚጠጉ የፀጉር ዘለላም በየ3 ወሩ ይበቅላሉ። በአንጻሩ ደግሞ በየቀኑ ከ50 እስከ 100 የሚደርሱ የፀጉር ዘለላዎች ይረግፋሉ። የፀጉር ችግሮች የሚባሉት ደግሞ የፀጉር ችግሮች ከምንላቸው ከፍተኛ የሆነ የፀጉር መርገፍ፣ ራሰ በራነት፣ ያለዕድሜ መሸበት፣ በሴቶች ላይ የሚወጣ ጺም፣ የፀጉር መበጣጠስና መነቃቀል ተጠቃሽ ናቸው። በፀጉር ላይ የሚታዩ ችግሮች በዋነኝነት የሚጠቀሰው ራሰ በራነት በሁለቱም ጾታዎች ላይ ሊከሰት ይችላል። ልዩነቱ በሴቶች ላይ የፀጉር መሳሳትን ሲያመጣ፣ በወንዶች ላይ ሙሉ ለሙሉ ፀጉርን የማንሳት ለውጦችን ያስከትላል። ችግሩ ላይ የተደረጉ ጥናቶች እንደሚያመለክቱት በሁለቱም ጾታዎች ከሶስት ሰዎች አንዱ የዚህ ችግር ሰለባ ናቸው። ከ10ዎቹ እስከ 30ዎቹ ባለው ዕድሜ ውስጥ መከሰት የሚጀምረው ይህ ችግር የወንዶችን የራስ ቅል ፊት ለፊት ወይም የመሃል ክፍል ብቻ ለይቶ ፀጉር አልባ ያደርጋል። የችግሮቹ መንስኤዎቹ ምን ምን ናቸው? የራሰ በራነት አንዱ መንስኤ በተፈጥሮ ከዘር የመወራረስ ሁኔታ ሲሆን በዋነኛነት በሆርሞን ውስጥ የሚገኘው ቴስቴስትሮን ችግር ሲያጋጥመው የፀጉር እድገትን ያስተጓጉላል። ይህ ሁኔታ የወንዶችን ፀጉር የሚመልጥ ሲሆን የሴቶችን ፀጉር ደግሞ ያሳሳል። ሴቶች ላይ ወሊድንና ማረጫ ጊዜን ተከትሎ የሚመጣው የሆርሞን ለውጥና ከወለዱ እስከ 3 ወር ያለው ጊዜ ፀጉራቸው የሚጎዳበት ወቅት ነው። የልብ በሽታ፣ የደም ግፊትና ከባድ ትኩሳት በሚኖርበት ወቅት ፀጉር ይረግፋል። የተለያዩ መድኃኒቶችን መጠቀምም ለችግሩ መንስኤ ሊሆን ይችላል። በሌላ በኩል ከስነ ልቦና ጋር በተያያዘ ከፍተኛ ውጥረትና ጭንቀት በሚያጋጥምበት ወቅት የፀጉር መነቃቀልና መሰባበር ሂደትን ያፋጥነዋል። ሰዎች በከባድ ሐዘን ሲዋጡም ፀጉር ይረግፋል። ፀጉርን አብዝቶ ሹሩባ መሰራት፣ ከፍተኛ እሳት፣ ብዙ ማበጠር፣ የተለያዩ ቀለሞች፣ ሻምፖና ኮንዲሽነሮችን አብዝቶ መጠቀም የፀጉር መርገፍን ከሚፈጥሩ ነገሮች ውስጥ ይካተታሉ። ታይሮይድ ሆርሞኖች ሲበዙና ሲቀንሱም ፀጉር የመነቃቀልና የመሰባበር ሁኔታ ያጋጥመዋል። የደም ማነስ፣ የሰውነት ውስጥ የብረት ማዕድን መጠን አነስተኛ መሆን፣ በምግባችን ሁኔታ ላይ ለምሳሌ የፕሮቲንና አዮዲን እጥረት ሲኖር የፀጉር እድገት ይገታል። በሌላም በኩል በኢንፌክሽኖችና በፈንገስ የሚከሰቱ በሽታዎች ፀጉር ላይ ለሚደርሱ ጉዳቶች የራሳቸው ሚና አላቸው። ያለ ዕድሜ መሸበት የሚፈጠረው ቀለም የሚያመርቱ melanocyte የሚባሉት ሴሎች በሚጎዱበት ጊዜ ነው። በዚህ ወቅት ፀጉር ቀለም አልባ ይሆናል። ይህም ለሽበት መፈጠር ምክንያት ይሆነዋል። መፍትሄዎቹን ስንመለከት ደግሞ መጀመሪያ ፀጉሩ ያለበትን ሁኔታ ለማወቅ ምርመራ ማድረግ ይገባል። በዚህ መሰረት የመጠቀሚያ ቅባቶች ያደረሱት ጉዳት ካለ፣ ከሌሎች በሽታዎች ጋር የተያያዘ እንደሆነና ከጭንቀትና ሐዘን ጋር የሚያገናኘው ነገር ካለ ምርመራ ይደረጋል። በተፈጥሮ በሽታን የመከላከል አቅም ከፍተኛ መሆን ፀጉር አብቃይ ሴሎችን በማጥቃት ላሽ ያስከትላል። አንዳንድ ሴቶች ላይ በሚከሰት ovarian disease የሴቶች እንቁላል አምራች ክፍል በእጢ ሲጎዳ ሆርሞን ይበዛል። የሆርሞኑ መብዛት የወንድነት አካላዊ ባህሪን ስለሚያዳብር በሴቶች ፊት ላይ ፀጉር ወይንም ፂም ይበቅላል። እነዚህን የመሳሰሉ ችግሮችን ለመለየት የአልትራሳውንድ ምርመራም ይደረጋል። የደም፣ የአልትራሳውንድ እና የተለያዩ ምርመራዎችን በማድረግ የፀጉሩን ያለፈ ታሪክ በማየትና ውጫዊ ችግሮች ላይ በመመርኮዝ ሕክምና ይሰጣል። የፀጉር ችግር የሆነው መመለጥ ሲያጋጥም መድኃኒት በኪኒን፣ በመርፌ፣ በቅባትና በሻምፖ መልክ ይታዘዛል። በፈንገስ ለሚከሰቱ ኢንፌክሽኖች antifungus ክኒንና ሻምፖዎች ይታዘዛሉ። በብዛት ለሚከሰተው የፀጉር መነቃቀልና የመሳሰሉ ችግሮችና ተያይዞ ለሚመጣው የፀጉር መመለጥ minoxidil 5% የሚባል መድኃኒት ይታዘዛል። የፀጉር ችግር በምርመራ ከታወቀ በኋላ ተገቢውን ሕክምና ከመውሰድ ጎን ለጎን የተመጣጠኑ ምግቦችን መመገብ ጤናማ የፀጉር እድገት ዑደት እንዲኖር ይረዳል። እንደ ፕሮቲን፣ በፍራፍሬ የበለጸጉ ምግቦች፣ ዚንክ እና ማዕድናትን የያዙ ምግቦችን መመገብ በጣም ጠቃሚ ነው። ቀለምና ሌሎች ኬሚካሎችን የአገልግሎት መጠቀሚያ ጊዜያቸው ያለፈባቸው የፀጉር ቅባቶችን አብዝቶ ሹሩባ መሰራት፣ የተለያዩ የፀጉርን የሚጎዱ አሰራሮችን መጠቀም ለፀጉር መሰባበር ስለሚዳርግ ከነዚህ መቆጠብ ይገባል። የፀጉር ችግሮች እንዳይገጥሙ ለማድረግ ባለሙያን ከማማከር አንስቶ ፀጉርን በንጽህና ወዙን በጠበቀ መልኩ በመንከባከብ ጤናማ ፀጉር ማግኘት ይቻላል። በተረፈ በሳይንሱ ብዙ ማረጋገጫ ባይገኝላቸውም ከተለያዩ የተፈጥሮ ቅጠላቅጠሎች የሚዘጋጁ የፀጉር ቅባቶችን መጠቀም ለፀጉር ጤንነት ሊረዳ ይችላል። በአጠቃላይ በፀጉር ዙሪያ ለሚከሰቱ ችግሮች ሕክምና ባለሙያ ጋር መነጋገሩ ውጤታማ የሚያደርግ ሲሆን ከችግሮቹ ጋር ተያይዘው ለሚወጡ የስነ ልቦና ጫናዎችም ባለሙያ ማማከር መፍትሄን ይሰጣል።